ከምርጫውና ከሀገራዊ ቀውሱ ጀርባ በግልጽ የተጻፈው የሴራ ድራማ። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። በአደባባይ የተደረሰው የሀገራዊ ቀውሱ ድራማ ክሶቹና ሴራዎቹ በሙሉ ተደጋጋፊና በተመሳሳይ ሰዎችና ቡድኖች የተጠነሰሱ የሚምታቱ ክሶችና ከሳሾች፣ የሚናበቡ ክሶችና ከሳሾች ከፈረንጆቹ ወያኔዎች እስከኛዎቹ የሰው ጋዜጦች የሚዘልቅ ሲያለቅሱ የምንመለከታቸው ግብፅና ወያኔ ከናለቆቻቸው የሁለቱ ተላላኪዎችና ወራሾች የሚያለቅሱበትና የማልቀስ ምክንያትና ክሳቸው ደግሞ ብልጽግና ምርጫም ትክክል ሆኖበት የማያውቁት ትክክል ያልሆኑ ክሶቻቸው አባይ፣ አብይ፣ ምርጫ፣ ብልጽግና አንድም ልዩነት የሌለው። ማን ነው አምባገነን? ማን ነው አህዳዊ? በሃይማኖት፣ በብሔር፣ በኦሮማራ ለይቶም በኦሮሞ ላይ የሚዘመተው በኦሮሞ ስምም የሚካሄደው ብሔር፣ ሃይማኖት፣ እነዚህ ከምርጫ አባይ፣ አብይ ጋር ምን ያገናኛቸዋል? ሀገራዊ ቀውሱ የተጀመረበት ምክንያትና ጊዜስ? እነዚህ ኃይሎች ዘመቻዎች ከወያኔና አለቆቻቸው ጋር ምን ያገናኛቸዋል? አባይን አትገነቡም እስከ አይገነቡትም ባዮች ተሻግሮም ተሽጧል እስከሚሉ ነጋዴዎች እንዳይገነባ እስከተጉት ባንዳዎች አባይ፣ ሩሲያ በሶች የከሰሱት የለውጥ መንፈሱ በተጠነሰሰበት ሊጥሉት የጠነሰሱት የአባይ ልጆችና የአባይ ባንዶች። ምርጫው፣ ሌሎች የጠላት ዘመቻዎች ገዳይም ሞተብኝ ባይም እኩል ባንዳፍ ባንድ ክስ የመጮህ አባዜ ጠላቶችና ተቆርቋሪ ነን ባዮች በአንድ አይነት ክስ የሚታዩበት የደከመ ሴራ። ወያኔ፣ ኦሮማራ፣ ኢትዮ ኤርትራ፣ ኢሳያስና አብይ፣ ይህ ሁሉ ከምርጫውና ሀገራዊ ቀውሱ ጀርባ በአደባባይ ከተደረሰው ድራማ የተጻፉት የተደረሱት ተውኔቶችና ተዋናዮቻቸው ናቸው። የጠቃቀስናቸውን ሁሉንም ክሶች በየደረስንበት እንመረምራቸዋለን። እስኪ ከሀገራዊ ቀውሱ እንጀምር። ሰሞኑን ሟርት ደላቂው ከያለበት ፈልቷል። መንግስትም የጉዳዩን ጥልቀትና ስፋት የሚያሳይ አቋሙን በአደባባይ ነግሮናል። የገጠሙን የዘመኑ ታጋይነን ባዮች ጉድ መቼም ተነግሮ አያልቅም። የጻፉትን ወይም ተጽፎ እንዲያስፈጽሙት የተሰጣቸውን ሀገራዊ ቀውስ በየደረጃው እንዲያስተገብሩት ያልነው ሁሉ እየሆነ ነው አይነት የነብይነት ጨዋታ ይዘዋል። እስኪ እንፈትሸው። ያሉት ሀገራዊ ቀውስ ደረሰ ወይስ የጻፉትን ነው እያስተገበሩት ያሉት? ሐሳቡስ እውን በትክክል የማን ነው? እነሱም ቀድመው የደገሱትና እኛም ቀድመንና ደጋግመን የተናገርነው በዛው መሰረትም እየሄደ ያለ ነው። ጥንስሱ በአደባባይ የሚታየው የጦርነት አዋጁን አላገኘነውም። ከመስከረም 30 በኋላ መንግስት የለም ብለው፣ ከመስከረም 30 በኋላ መከላከያ አይታዘዝም ብለው በውይይት ስም በሚዲያ ሽብር ሲነዙ ከረሙ። ውንብድናን ሲያራቅቁ፣ ለዝርፊያቸውና ለንጥቂያቸው የዳቦ ስም ሲያወጡ፣ ለጋጥ ወጥነታቸው ሳይንሳዊ ትንታኔ ሲሰጡ የዚህ ውይይት ግብ እነሱ እንዳሰቡት ሳይሆን ከሽፎ ቀርቷል። በራሳቸው ሜዳ ነጥብ ጣሉ። ፍላጎታቸውን አሳበቁ። ሰፊው ሕዝብም ታዘባቸው። የድምፃቸው ቃና፣ የሽለላውና የፉከራው አይነት ሀገሪቱ ላይ ሌላ መዓት ይዞ የመጣ ያስመስል ነበር። ሀገር ልትወድም ደቂቃዎች የቀሯትም ትመስል ነበር። ከስቱዲዮ ወጥተው በቀጥታ የሚሄዱበትና ሌሊቱን በሰላም የሚያሳልፉበት ቤታቸው የፈረሰባቸው ይመስሉ ነበር። ወጥተው ግን ህልም አማርጠው ወደሚያዩበት አልጋቸው ሄደዋል። ለዚህና ለመሰል የሽብር ድራማዎች ጠቅላይ ሚኒስትሩ ማለትም መንግስት በቀጥታ ምላሽ ሰጠ። ሽብርና ውድመትን እንደማይታገስና አስፈላጊውን እርምጃ እንደሚወስድ ቆፍጠን ያለ መግለጫ ሰጠ። ከዚህ በኋላ የተደመጠው የጉልበተኞቹ ምላሽ ግን አሁንም ለሌላ ትዝብት ዳረጋቸው። ጠቅላይ ሚኒስትሩ ነገሩን አከረረው፣ አምባገነንነቱን አስመሰከረ አሉን። ሁሉ ነገሩ ከጀዋርና ከልደቱ ጨዋታ ጋር ይጀምራል። እሱም ብልጽግና የሚባለውን ፓርቲ ከተመሰረተ ሀገር ትፈርሳለች የሚል አጨዋወታቸው ነበር። ህወሓትም ሁሉንም ስትለን የከረመችው የሰሞኑንም ጭምር የሳምንቱ ጨዋታ መርሃ ግብር ይህች ይሆናለች። ጥንስሱን በአደባባይ የምርጫው እንዴት ይተላለፍ በሚል ባለፉት ጊዜያቶች አንስተናቸው ከነበሩ ነጥቦች መካከል በሚቀጥሉት ወራት የሚገጥሙን ሶስት ዋና ዋና ፈተናዎች የምትል በሶስቱ ክፍሎችና በመደምደሚያ ታግዞ ቀርቧል። ጀዋርና ልደቱ በቃለ መጠይቋቸው ያነሷቸውን ነጥቦች አጠር አድርጎ የማስነበብ ሙከራ የነበረው ነው። የጀዋርና የአጋሮቹን አቋምና ፍላጎት የሚያንጸባርቅ ሆኖ ስላገኘ ነው ልዩ ትኩረት ሰጥቼ አንብቤዋለሁ። የጽሑፉን መልእክት ባጭሩ እንዲህ ብሎ መጭመቅ ይቻላል። ብልጽግና ሆይ፣ እኛ ሳንኖርበት አሊያም ሳንስማማበት እስከ ቀጣዩ ምርጫ ድረስ ስልጣንህን ብታራዝም ከፍተኛ ሀገራዊ ቀውስ ይፈጠራል። ይህችው ናት ሐሳቧ። ሌላው ሁሉ ሐሳቡን ቅቡል ለማድረግ የቀረበ ማጀቢያ ነው። ማጀቢያው እንደ ማንኛውም ማጀቢያ የሚጠቅምም የማይጠቅምም ውሸትም እውነትም ነገሮችን ይዟል። የጸሐፊውን የግል ወይም የቡድን እምነቶች፣ ትንታኔዎችና ግምቶች የያዘ ነው። ሁለተኛው ቀውስ ይከተላል ያሉን እነሱ ነበሩ። የአቶ ልደቱንና የጀዋርን እንግሊዛዊ ጥምረት በደንብ የሚተርክ ምዕራፍ ነው። ግብፅም ሰሜን ሱዳንና ድንበሮቿም የእንግሊዝን style በማዘውተር ይታወቃሉ። ግብፅም ሱዳንና ድንበሮቿም የእንግሊዝን style በማዘውተር ይታወቃሉ። ሕገ መንግሥታዊ ቀውስ የሚል ስም ያወጡለትን ድራማ መነሻ አድርገው መንግስትን ብቻውን ስልጣኑን ለማራዘም እንደሚፈልግ ግን ልክ እንዳልሆኑ ለማሳየት ይሞክራሉ። ልክ እንዲሆን ከተፈለገም የድርድሩ አካል መሆን እንዳለባቸው ይነግሩናል። በእርግጥ የድርድር ነጥቦቻቸው ምን እንደሆኑ በዝርዝር ስላላወቅን የስልጣን ጥማት በሚለው ድምዳሜ ብቻ ማለፍ አንፈልግም። የእነሱን ስልጣን መፈለግ አውግዘን የመንግስትን ስልጣን መፈለግ ግን አወድሰን ማለፍ ለትዝብት መዳረግ ነው። መንግስትን የሚደግፍ ተቃዋሚ እንዳላጋጠማቸው ተቃዋሚዎቹ በጉዳዩ ላይ ተመሳሳይ አቋም መያዛቸው ብልጽግናን ክፉኛ ምቾት እንደነሳው ይናገራሉ። ለመሆኑ መስማማቱን የገለጸ ስለሌለ ብቻ ሀገራዊ ቀውስ ሊሉን ይችላሉን? ሀገራዊ ቀውስ ሲሉንስ? ኢትዮጵያ በቅርቡ ከተከሰተው የለውጥ ጉዞ በኋላ ሊታመኑ የማይችሉ ፈተናዎችን አሳልፋለች። በእነዚሁ የለውጥ ደራሲዎች ባለፉት ጊዜያት በሻሸመኔ፣ በኦሮሚያ፣ በአማራ ክልል እንዲሁም በተለያዩ አካባቢዎች የተለያዩ አደጋዎችን ተጋፍጣለች። ብዙ መከራዎችንም አይታለች። ግን ሁሉንም ተሻግራለች። እነዚህ ኃይሎች የደገሱት ሴራ ገና ያኔ የነበረ ዓላማውና ግቡ ወንበር መያዝ ላይ ያነጣጠረ የተንኮል ጉዞ ነበር። የሽግግር መንግስት ሰነድ ብለው ሲደሰኩሩ የነበሩ ሰዎች ዛሬ የመጨረሻው ሰዓት ቀውስ ለመፍጠር እየተጉ ባለበት ሰዓት ሰነዳቸው ወደ እንግሊዘኛ ተተርጉሞ በሴራም ተሻሽሎ ከች ብሏል። ብልጽግና ሀገር መምራት አልቻለም። አፍርሰው ሲያበቁ ሀገር አፈረሰ ለማለት እየዳከሩ ነው። የሴራ ፖለቲካውን ትብታብ በሐሳብ ሜዳ መጽሔታችን ያኔ ብለናቸው የነበሩ አሁን እንደ አዲስ እየተፈጸሙ ካሉ ሁከቶች ጋር አያይዘን ዳግም እንመለስባቸዋለን። ግን ያኔ የጻፉት ድርሰት በአደባባይ ያሳዩን ተውኔት ሁሉ አሁን የማንና የምን እንደሆኑ የግጭቶቹን ዱካ ሁሉ አሽትተን እንድናውቅ አይረዳምን?
ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።